በዓሉ ግርማ ሕይወቱና ስራዎቹ። በእንዳለጌታ ከበደ። ከገጠር ወደ ከተማ። እናቴ ናት አዲስ አበባ ይዛኝ የመጣችው። አዲስ አበባ ዘመድ አልነበረኝም ይላል በዓሉ ግርማ። በዓሉ ስለ ወላጅ አባቱም ሆነ ስለ እንጀራ አባቱ እንዲሁም ስለ አሳዳጊዎቹ ብዙ አወራም፣ ስለ ራሱም ጭምር። በአባቱ ላይ የታመቀ ብሶትና የተዳፈነ ቅሬት ያለበት ይመስላል። ስለ አባቱ ሲናገር መስማት የጓጉ ብዙ እንደነበሩ አውቃለሁ። አባቱ ህንዳዊ የመሆኑን ጭምጭምታም ሰምተዋል። ግና ለቃለ መጠይቅ በቀረበ ቁጥር የእናቱን ስም አንስቶ አዲስ አበባ ገብቶ እንዴት ትምህርት እንደጀመረ እንጂ ስለ ትክክለኛ ወላጅ አባቱ የሚከፍተው ፋይል አልነበረም። አጥብቆ ጠያቂም አልገጠመውም። እዚህ ላይ ልብ ብለው ሊያዩት የሚገባ ክፍተት ያለ ይመስለኛል። አንድ የተሰበረ ድልድይ። በዓሉ ከወላጅ አባቱ ጋር ተገናኘ ማለት ግን ሕይወቱንና ትምህርቱን ከአባቱ ዓይን ስር ሳይርቅ ተማረ ማለት አይደለም። ከወላጅ አባቱ ጋር አልኖረም፣ በስጋ ከማይዛመደው ግርማ ወልዴ ጋር እንጂ። ግርማ ደግሞ አምሳለ እንዳሻውን አግብቶ ቤተሰብ መስርቶ ይኖር የነበረ ሰው ነው። ሁለቱን ሰዎች ማወቅ ፈለግኩ፣ አሳዳጊዎቹን። ሚስተር ጂምናዳስ ይላሉ አንዳንድ ተራኪያን። አንድ ቀን የጓደኛ ያህል ወደሚቀርበው ወደ ግርማ ዘንድ ቀረበ እና ልጄ በዓሉ ካንተ ጋር ይሁን ይማር፣ ከልጆች ጋር ተቀላቅሎ እንዲያድግ እሻለሁ። ይህንን የምልህ ባለቤቴ ከሀበሻ መውለዴንና ሌላ ሴት አግብቼ እንደነበር ካወቀች ሕይወቴን ስለምትረብሸው በማህበረሰቡም ዘንድ ስለምታስወቅሰኝ ነው። በባህላችን የማይፈቀድ ነገር አድርጌያለሁ። እኛ ከሌላ ሰው ጋር አንዋለድም። እባክህን ልጄ በዓሉ ካንተ ጋር ይደግልኝ፣ በስምህ ይጠራ ብሎት ነበር ይላሉ። የበዓሉ አሳዳጊዎች የት ይሆኑ ያሉት? እርግጥ ነው ሁለቱም በሕይወት ላይኖሩ ይችላሉ። ካሉም ዕድሜያቸው ቢያንስ 90፣ 100ና ከዚያ በላይ ይሆን ይሆናል። ምን ይሰማቸዋል ስለሱ? እሳቸው ጋር ተቀላቅሎ በሚውልበት ጊዜ ስሜቱ እንዴት ነበር? ስለ ጂምናዳስ ምን ይላሉ? በዓሉን እንደ ልጅ በመቀበላቸው ምን ደረሰባቸው? ምን አተረፉ? በዓሉ ትልቅ ዝነኛና አባት ከሆነ በኋላ ሲጠያየቁ ነበረ? እነዚህን ጥያቄዎች በውስጤ በሚመላለሱበት ጊዜ ነበረ የፍቅሩ ኪዳኔን የፒያሳ ልጅ መጽሐፍ ያነበብኩት። ፍቅሩ አብሮ አደጌ ይለዋል በዓሉን። ጉለሌ ወንዝ ውስጥ አብረው ዋኝተዋል፣ ጎረቤትም ነበሩ። ስለዚህ ፍቅሩን ባገኘው አንድ ነገር ይነግረኝ ይሆናል ብዬ ጓጓው። ግርማ ወልዴ መሰለ ወርቅ የሚባል ልጅ እንዳለውና ጋዜጠኛ ሆኖ ቴሌቪዥን ጣቢያ ይሰራ እንደነበር መረጃው ደረሰኝ። አሁን መሰለ ወርቅ የለም፣ ከሀገር ወጥቷል። ጀርመን ነው የሚኖረው። ጋዜጠኛ እንዲሆን ተጽዕኖ ያሳደረበት በዓሉ ይሆን? ይገናኙ ነበረ? ከተገናኙስ ምን አይነት ቤተሰባዊ ጨዋታ ይኮመኩሙ ነበር? ፍቅሩ ኪዳኔ የታወቀ የስፖርት ጋዜጠኛም ጭምር ነበርና ከበዓሉ ጋር የጉለሌ ልጅነት ብቻ አልነበር የሚያገናኛቸው፣ በሙያም ተጎራብተዋል። ሁለቱም መረጃ ይፈጫሉ፣ ጋዜጣ ይጋግራሉ። በልጅነታቸው ብዙ ሳቅ የተካፈሉ፣ ብዙ ብስጭት የተቃመሱ፣ በጉለሌ መንገዶችና በጉለሌ ወንዞች የፈሰሱ ትዝታዎች ያሏቸው ይመስለኛል። የፒያሳ ልጅ እንደሚተርክልን በእኛ ዘመን ማዘጋጃ ቤት የቀየሰልን ቀበሌ ስላልነበረ ከአቡነ ጴጥሮስ ሐውልት አንስቶ እስከ ገፈርሳ ያለውን ጉለሌ ነበር የምንለው። በኢትዮጵያ ውስጥ ለመጀመሪያ ጊዜ በአሳንሰር ማለት በሊፍት የተሳፈርን የጉለሌ ልጆች ነን። ምክንያቱም ዘመናዊ አሳንሰር በሀገሪቷ ውስጥ የነበረው ራስ ደስታ ሆስፒታል እኛው ሰፈር ብቻ ስለነበረ ነው። በዚህም የተነሳ በ7 ወይም 12 ሰዓት ላይ ልክ በሽተኛ እንደሚጠይቅ ዘው ብለን ሆስፒታል ገብተን 2-3 ጊዜ አንዷን ፎቅ ወጣ ወረድ ብለን ዞር ማለት ነው። የሆስፒታሉ ሽታ ደስ ስለማይል ነው እንጂ በቆየን ነበር። ዋዋና የተማርነው ጉለሌ ወንዝ ውስጥና በፒያሳ እሪ በከንቱ መካከል ባለው ወንዝ በቶጋሊኖ እና ትሪንታ ኳትሮ ሰፊና ጠላት ባሉት መዋኛ ስፍራዎች ነው። ከብዙ ፍለጋ በኋላ በዓሉ ግርማ ያደገበትን አካባቢ ያገኘሁት። የፒያሳ ልጅን እንደ ካርታ ተጠቀምኩበት። መጽሐፉን ይዤ በዮሐንስ ቤተክርስቲያን ደጅ ለጥቂት ደቂቃዎች ያህል ተመላለስኩ። ብዙዎቹ ፍቅሩ ኪዳኔንም ሆነ መጽሐፉን አያውቁትም። ለነገሩ እሱን ሊያውቁት የሚችሉት በዕድሜ የገፉ ሰዎች ናቸው። እኩዮቹ ደግሞ ሰባዎቹን አጋምሰዋል። አንድ ባለ ሰባ አገኘው። የፍቅሩ ኪዳኔ ሰፈር እዚህ ነው አለኝ። ብራቮ! ፍቅሩ እዚህ ከሆነ ተወልዶ ያደገው በዓሉን ያሳደገው ግርማ ወልዴም የዚህ መንደር ነዋሪ ነው የሚሆነው አልኩ። እያጠያየኩ ፍለጋዬን ቀጠልኩ። ጀለሴ መረጃ ማለት ገንዘብ ነው። ሰው ሳያውቅ ቀርቶ አይደለም ግግም ብሎ አላውቅም የሚለ ክፈለኝ ማለቱ ነው ያሉኝና እናፋልግ ብለው አብረውኝ የኳተኑ የመንደሩ ነዋሪዎችም አልሆነላቸውም። አልሆነ ቦታ ወሰዱኝ። ሆን ብለው ሊያሳስቱኝ አስበው እንዳልሆነ ገብቶኛል። ፍለጋውን እንደ ሥራ ልናስበው ውል ቋጥረናል። ግን የወሰዱኝ ቤት የሌላ ሰው ሆኖ ተገኘ። ባለቤቶቹ ደግሞ የምንለውን ሰው አያውቁትም። አሳዳጊዎቹን ማለትም ግርማ ወልዴንና አምሳለ እንደሻውን አያውቁም። በዓሉ ግርማ በጉለሌ ምድር ስለማደጉም አያውቁም። በየጉራንጉሩ፣ በየአቋራጩ፣ በየስርጣ ስርጡና በተቀደዱ ወሽመጥ መንገዶች ሁሉ አለፍን። ይሄ ነው ተብሎ የተጠቆምነው ቤት ግን የሌላ የጥበብ ሰው ሆኖ ተገኘ። በጭቃ የተሰራ ፎቅ ቤት፣ ጥንታዊ መኖሪያ፣ ሲያዩት የባላባት እንደነበር የሚያሳውቅ። አንኳኩተን ስንገባ በቤት ውስጥ ያሉ ሰዎች በዓሉ ሳይሆን ገብረ ክርስቶስ ደስታ ለብዙ ዓመት እዚህ ግቢ ኖሯል አሉኝ። ሌላ ተጨማሪ መረጃ። በዓሉ ያደገበትን ቤት ከሚያፋልጉኝ ሰዎች መካከል አንዱ በዓሉ ከገብረ ክርስቶስ ደስታ ጋር ስለነበረው ወዳጅነት ሲባል የሰማውን ነገረኝ። አውቃለሁ። በጋራ የተነሱትን ፎቶ አይቼዋለሁ። የአንድ ሰፈር ልጆች እንደሆኑ ግን አላውቅም ነበር። ገብረ ክርስቶስ ደስታ ለበዓሉ ሰርቶ ስለሰጠው ሐውልት ነገረኝ። ይህንን አላውቅም። ሐውልቱን አሳይሃለሁ አለኝ። በልጅነቱ ሐውልቱን አይቶት እንደነበር አስታወሰኝ። ግን አልተሳካም። ቤቱን አጣነውና ለሌላ ቀን ተቃጠርን። እልህ ይዞኝ ስለነበር አካባቢውን ጠንቅቆ የሚያውቅ ሽማግሌ ፍለጋ አይኔ ተንከራተተ፣ እግሬ ኳተነ። አብዛኛው ነዋሪ ማለት ይቻላል በዓሉ የአፍላነት ዕድሜውን ያሳለፈው በዚያ አካባቢ እንደሆነ አያውቅም፣ አልሰማም። ምን እየፈለግኩ እንደሆነ ስነግራቸው አንዳንዶች በመደነቅ ያዩኛል። ስለ ሰፈራቸው የነበራቸው ክብር አይኔ እያየ ሲያድግ ይሰማኛል። ዮናስ ከተባለ የዚያን ዕለት ከተዋወቅኩት የአካባቢው ነዋሪ ጋር ሆኜ አልፎ አግዳሚውን አዛውንት እያቆምኩ መጠየቅ ሳበዛ ልፋቴ ውጤት አስገኘ። የአቦይ ግርማ ወልዴን ቤት ነው የምትፈልገው? አቦይ ማለት አባት እንደማለት ነው በትግርኛ ቋንቋ አለኝ። አንድ ካጠገቤ እያለፈ የነበር አረጋዊ ሌሎችን ስጠይቅ ሰምቶ ነው እንዲህ ማለቱ። ተጠቆምን፣ ሄድን፣ አገኘነው። ይገርማል አለኝ አፋላጊ። አንድ አጥር እኮ ነው የሚለየን። ከፒያሳ ታክሲ ትይዙና የዮሐንስ ቤተክርስቲያንን ታልፉና ራስ ደስታ ዳምጠው ሆስፒታል ላይ ስትደርሱ ትወርዳላችሁ። ከዚያም በስተግራ በኩል ወደ አልካን ዩኒቨርሲቲ ኮሌጅ ትታጠፋላችሁ። ኮረኮንቹ መንገድ እንደጨረሳችሁ እንደገና ወደ ግራ ትታጠፋላችሁ። የመተኮስ የረዥም ጊዜ ልምድ ያላቸው ሰዎች አሉ። አጠገባቸው ወደ ውስጥ የሚያስገባ መንገድ አለ፣ ከ200 ሜትር የማይበልጥ። በቃ ሰተት ብሎ መግባት ነው። እዚያ ነበር ሰፈሩ። የአጋጣሚ ነገር ሆኖ በጥቂት ኪሎ ሜትሮች ልዩነት በአካባቢው ሶስት ዕውቅ ደራሲዎች ኖረውበታል። ብላቴን ጌታ ወልደ ሥላሴ፣ ገብረ ክርስቶስ ደስታና በዓሉ ግርማ። በዓሉ ወዳደገበት ግቢ ስንዘልቅ አሁን ቤቱን የግርማ ወልዴ ቤተሰቦች እየኖሩበት እንዳልሆነ ተነገረን። አሳዳጊዎቹ ግርማና አምሳለ ከዚህ ዓለም በሞት ከተለዩ ዘመንም የላቸው። ልጆቻቸውም ብዙዎቹ ባህር ማዶ ናቸው። አሁን ቤቱ ተከራይቷል። ይሄ ሁሉ ያ እስከዚያ ድረስ የነሱ ነበር አለችን ተከራይዋ። ደርግ መጣና ወረሰባቸው እንጂ ያ ሁሉ የነሱ ነበር። አሁን ይሄ ተረፋቸው፣ ያከራዩታል። ወር በገባ ቁጥር እየመጣች ደሞዝ የምትቀበል የእናታቸው ዘመድ አልማዝ የምትባል አንዲት ጥሩ ሴት አለች። ቤቷ የት መሰላችሁ? እሷ ደግሞ የልጆቻቸውን አድራሻ ትነግራችሁ ይሆናል። መሞከር ነው። ደግነቱ የተባለውን ቤት ለማግኘት አልተቸገርንም። እንደገባን ማለፊያ መጠየቅ ተደረገልን። አልማዝ ከበዓሉ ጋር አብራ ካደገችው የግርማ ወልዴ ልጅ ከሆነችው ከጽጌ ግርማ ጋር የምንተዋወቅበትን መንገድ ዘረጋች። ስለ ተልእኮዬም በስልክ ነገረቻት። እንግዳ ልልክብሽ ነው አለቻት።
የጽጌን ስልክ ተቀብዬ ወጣሁ። ጽጌን አገኘኋት፣ አወራኋት። አስተዳደጉን በሚመለከትም እቅጩን ነገረችኝ። ስንሰማው ከቆየነው የተለየ እውነቱ ተደብቋል፣ በተሳሳተ መንገድ ተገልጿል። ሚዲያውም ጸሐፊያኑም አዛብተው ከትበውታል የምትለውን እውነት ሳይቀር። በዓሉ በታዳጊነቱ ከሱጴ ተለይቶ ወደ አዲስ አበባ እንደመጣ የሱጴ ነጋዴዎች በቀጥታ ወደ መርካቶ እንደወሰዱት ነው ጽጌ ነገረችኝ። ነጋዴዎቹ መርካቶ አካባቢ ሁነኛው ሽቶ ማምረቻ ወደሚገኝበት ስፍራ ወስደው የጂምናዳስ ሱቅ ወዴት ነው ብለው አጠያይቀው ወደ ተጠቆሙት ወደ አንድ ሱቅ ይዘውት ገቡ። ወደ ሱቁ ይዘውት ቢገቡም የተፈለገው ሰው ግን በሱቁ አልተገኘም። ሰራተኞቹ እንጂ የሱቁ ጌታ የለም። ሱቁ ጣቃ በጅምላ የሚሸጥበትና በመላው ኢትዮጵያ ያሉ ጣቃ ነጋዴዎች የሚርመሰመሱበት ነው። እነዚህ ነጋዴዎች ወደ ሱቁ ዘልቀው ጥቂት ለማይባሉ ሰዓታት ተቀምጠው ባለ ሱቁን ጂምናዳስን ጥበቃ ሰዓታት አሰለፉ። እንደ አጋጣሚ ሆኖ የሚጠበቀው ሰው አለወትሮ የውሃ ሽታ ሆኖ ቀረ። የእነዚህን ነጋዴዎች መጨነቅና ጂምናዳስን ጥበቃ ያባከኑት ጊዜ አለቅጥ መርዘም ልብ ያለው ግርማ ወልዴ የተባለ የጂምናዳስን ውክልና ለራሱ ሰጠ። ምን ልርዳችሁ አለ። ነጋዴዎቹም ወደ በዓሉ እያዩ ይሄ ልጅ እናቱ ልካው ነው፣ አባቱ ዘንድ አድርሱልኝ ብላን ነው፣ አባቱም ጂምናዳስ ነው አሉ። ግርማ ወልዴ ቀድሞውን ቢሆን ጠርጥሮ ነበር። ልጁ አባቱን ነው የሚመስለው፣ ቁልጭ ጂምናዳስን። ግን ግርማ ቀጣሪው ከኢትዮጵያዊ ሴት ልጅ እንደወለደ አያውቅም ነበር። ሱጴ ከተባለ ቦታ ያደኔ ከተባለች ሴት ወደ 10 ዓመት የሚገመት ዕድሜ ያለው ልጅ ማድረሱን አያውቅም ነበር። ወደዚህ አካባቢ ለንግድ ጉዳይ እንደሚመላለስ፣ ቀደም ሲል ደግሞ ህንድ ሀገር ትቷቸው የመጡ አሁን ደግሞ አዲስ አበባ የሚገኙ ቤተሰቦች እንዳሉት ግን ያውቃል። እነዚህ ነጋዴዎች አዲስ ነገር ይዘው መጡ። እናም ግርማ ነጋዴዎቹን አሰናበተ። በዓሉን ተቀበለ። በዓሉም ነጋዴዎቹ ትተውት እንዳይሄዱ እያለቀሰ ተማጸናቸው። በኦሮምኛ ቋንቋ አትሄዱብኝ፣ ከሄዳችሁም እኔንም ውሰዱኝ ብሎ ደጅ ጠናቸው። እጃቸውን ያዘ፣ አልለቅም አለ። አባበሉት። መተን እንወስድሃለን፣ አይዞህ አሉት። በዚህ ጊዜ አመናቸው። ተረጋጋ፣ መጽናናት ጀመረ። ጂምናዳስ ዘግይቶ መጣ። ወደ ሱቁ ሲገባ አንድ ሕፃን አየ። ደነገጠ። ምንድን ነው? ማን ነው ብሎ ጠየቀ። ግርማ ወልዴም ከሱቅ የመጡ ነጋዴዎች ስላስተላለፉት የአደራ መልእክት ነገረው። መልእክቱ ግን በጂምናዳስ ላይ ቁጣ አስመጣ። ምንድን ነው የምታወራው? የምን ልጅ ነው የምታሳየኝ? እኔ ተቀበልልኝ አልኩህ? እንዴት እንዲህ አይነት ጥፋት ታጠፋለህ? ምን አይነት ስህተት ውስጥ ነው የምትከተኝ? አለ። ተከፋ፣ ተቆጣ፣ ተበሳጨ፣ ተደናገጠ። ግርማም አንተን ጥበቃ ብዙ ቆዩ፣ ጉዳይ አላቸው፣ ነጋዴዎች ናቸው። ልጁን ያመጡት እግረ መንገዳቸውን ነው። እንዲጉላሉ አልፈለግኩም፣ ተቀበልኳቸው፣ በቃ ብሎ ይመልሳል። በጂምናዳስ ቁጣ ግራ ተጋብቶ ምን አውቀህ ነው የምትቀበላቸው? እኔ ራሴ የት አውቀዋለሁ? የምትላትን ሴት የት አውቃታለሁ? ብሎ ጠየቀ። አሁንም ሳይረጋጋ ልጁ አንተን አንተን ስለመሰለኝ ነው አለ ግርማ ወልዴ። ጂምናዳስ ፊቱ ቀልቶና ንዴቱ ገኖ አላውቅልህም፣ ከትእዛዜ ውጭ ነው የሠራኸው አለና ትንሹን በዓሉን ፊት ነሳው። ልጁን በማያውቃቸው ሰዎች ፊት በማያውቀው ቋንቋ አመናጨቀው። በዓሉ አለቀሰ። የጭቅጭቁ መንስኤ እሱ እንደሆነ ገባው። ተረበሸ። በመጨረሻም ግርማ ወልዴ በጂምናዳስ ያልተለመደ ባህሪ ግራ ተጋብቶ ልጁ የኔ አይደለም የምትል ከሆነ ደህና፣ አልወስደውም አልፈልገውም ካልክ ከእናቱም ከአባቱም ሳይሆን እንዴት ሜዳ ላይ ይቀራል? ልጅ አድርገዋለሁ፣ ከልጆች እኩል አሳድገዋለሁ። እኔም ሆንኩ ባለቤቴ ለዚህ ምስኪን መሆን ማበስ ጀመረ። የራስህ ጉዳይ አለ ጂምናዳስ። ያ ቀን እነ ጽጌ ግርማ የግርማ ወልዴ ልጆች አዲስ ወንድም አገኙ። ጽጌ እንዲህ ተረከችልኝ። የበዓሉ አመጣጥ እንደዚህ ነው። በቃ አሁን እንደነገርኩ እናቱ ከህንድ በመውለዷ ተጽዕኖ የተደረገባትና ልጁም ተገልሎ ያደገ ይመስለኛል። ስለዚህ በነጋዴዎች በኩል የአባቱን አድራሻ ሰጠቻቸውና ይዘውት መጡ። አስብ ስንት ጊዜ እንዳለቀሰ። መቼም ከሱጴ ሲወጣ እናቱን በየየ ነው የሚሰናበታት። እዚህ ሲመጣ ደግሞ ተቀባይ አጣ። ደግነቱ አባት የተቀበለው። እንደዚህ ነው አስተዳደጉ።
በዓሉ ከኛ ጋር ሲኖር አባቱ ጂምናዳስ ሊያዩ አይፈልግም ነበር ፈጽሞ። በዓሉም ከአባቱ ጋር ሲነጋገር አይተናናቅም። አባቴንና እናቴን ነበር ወላጅ ያደረገው። አባቴ ልጅና አባት እንዲገናኙና አባት ኃላፊነቱ እንዲወጣ ብዙ የማግባባት ሥራ እንደሰራም እናስታውሳለን። በመጠኑ ቢሆን ተሳክቶለታል። በተረፈ አባቴ ነው ልዕልት ዘነበ ወርቅ ትምህርት ቤት እንዲገባ ያደረገው። ይሄ በየጋዜጣው በየሬዲዮኑ የሚነገረው ውሸት ነው። አባቴን አንዳንዶች የበዓሉ አጎት፣ አንዳንዶች የእንጀራ አባቱ፣ አንዳንዶች ደግሞ አያቱ፣ አንዳንዶች ደግሞ የህንዳዊው የልብ ጓደኛ ምናምን ያደርጉታል። ውሸት ነው። አባቴ ከበዓሉ ጋር ምንም አይነት የስጋ ዝምድና የለውም። በዓሉ ከገጠር መጣ፣ እዚህ ቅድም ያየው ቤት ውስጥ አደገ፣ ተማረ፣ ወንድም ሆነ እህት ሆን ነው፣ ተመረቀ፣ ኖረ፣ ወለደ። አሁንም ከቤተሰቦቹ ጋር እንጠያየቃለን። እንደ አባቱ ቤተሰቦች ነው የሚያዩን። አንዳንዴ ስለ በዓሉ አስተዳደግና ከአባታችን ጋር ስላለው ግንኙነት የሚጻፈውን ስናይ ማስተካከያ እንዲሰጥበት ልናወራበት እናስብና መልሰን ንቀን እንተወዋለን። ደግሞ አሟሟቱ ያላማረው አንሶ በአኗኗሩ ላይ እንጨነቅ ተው ነው። እውነትን የሚያወጣው እግዜር ነው። አንድ ቀን ሐቁ ይነገር ይሆናል። ይህ በዓሉ ከሱጴ ተነስቶ ወደ ጉለሌ እስኪገባ ድረስ ያለው የሕይወቱ ውጣ ውረድ በጽጌ ግርማ አንደበት ሲተረክ ነው። ሁሉም ነገር ቁልጭ ብሎ ይታየኛል። በልጅነት አእምሮ ስለተያዘ ከውስጥ አልጠፋም። እንዴት አሳዝኖን እንደነበር አትጠይቀኝ። ቋንቋ አያውቅ፣ ሰው አያውቅ፣ ማልቀስ ብቻ። ከተላመደ በኋላ ግን አንድም ቀን እናቴ ጋር መልሱኝ አላለም። ገጠር የመሄድ ፍላጎትም አልነበረውም ነው የምትለው። በእርግጥም ይህ መረጃ እስካሁን ሲባል ያልተሰማ አይነት ነው። መርካቶ መሄድ ፈለግኩ። ከጽጌ ግርማ ያገኘሁት መረጃ ያነቃኝ ጀምሯል። በዓሉ ሱጴ ከወጣ በኋላ አዲስ አበባ እንደረገጠ መጀመሪያ ለሰዓታት የቆየበት ቦታ መርካቶ ነበር። ሁለት የተቃረኑ ቦታዎች፣ እሳትና ውሃ፣ ብርሃንና ጨለማ፣ ጸጥታና ጫጫታ፣ ገጠርና ከተማ። በዓሉ ትንሹ ገና የአስራዎቹን ዕድሜ ሀብሎ የጀመረው በዓሉ ወደ መርካቶ፣ ወደ ሰው ጫካ። መርካቶን በቅጡ ያውቋታል ብዬ ከምገምታቸው ዘመነኞች መካከል ብርሃኑ ሰሙ ዋነኛው ነው። ብርሃኑ ጋዜጠኛ ነው፣ ደራሲም ነው። የነጋዴ ታሪክና የሥራ ፈጣሪዎች ሕይወት እጅጉን የሚመስጠው አይነት ሰው እንደሆነ መጽሐፍቱ ይናገራሉ። ደወልኩለትና ለምን እንደምፈልገው ነገርኩት። ቀጠሮ አስያዝኩትና ወደ መርካቶ ሄድን። መርካቶ ለእንደኔ አይነቱ ሰው አትመችም። ትጨንቃለች፣ ትገፋተራለች፣ ትጨቆናለች። ዞር በል ዞር በል ትላለች። ብርሃኑን ማስከተል በሰው ጫካ መሃል አስጎብኝ ይዞ እንደመዞር ነው። የተተከለውም የተነቀለውም ያውቃል። ያጎነቆለውም የረገፈውንም የባለጸግነት አበባ ያውቃል። የትኛው ሕንጻ በየትኛው ዘመን በየትኛው የውጭ ዜጋ ተገንብቶ የትኛው ግለሰብ ደግሞ ንግዱን እንዳደራበት ያውቃል። ወደ ምዕራፍ ሆቴል ጀርባ ሄድን። አገላለጼን ቀለል አድርገው ነው እንጂ የሄድነው ከሆቴሉ ጀርባ ወዳለ ጀርባ የጀርባ ጀርባ ጀርባ ጉራንጉር ሽንፍላ እንደመግለጥ ነው። አንዱ በአንዱ ተደራርቦ አንዱ የአንዱን ገመና ደብቆለታል። ወደዚህ የዘለቅነው ሽማግሌ ፍለጋ ነው። ታሪክ ተራኪ ፍለጋ። ማለዳ ነው። መጀመሪያ የገባንበት መኖሪያ ቤት ውስጥ ያገኘነው ሽማግሌ የመናዊ ነው። አረቢያን መጅሊስ ላይ ተቀምጦ እየቃመና ቻናል እየቀየረ ሲመሰጥ ደረስንበት። የየመንን ቻናል ሲያይ ነበር እኛ ገብተን መጅሊሱ ላይ የተሰየምነው። 89 ይሆናል ዕድሜው። አልወደቀም። የገባንበት ቤት ሰዎች ብርሃኑን ቀደም ብለው ስለሚያውቁት ይሁን ወይም አስፋልት ዳር ያለ ቤት ስለሆነ ወይም የለመዱት ነገር ስለሆነ አላውቅም፣ የኛ አገባብ ብዙም አልደነቃቸው። ተዋወቅን። የሄድኩበት ጉዳይ ግልጽ ነው። የበዓሉን የሥጋ አባት ጂምናዳስን የሚያውቅ ካለ ለማግኘት ነው። አብሬው ሰርቻለሁ ወይም ከሩቅ አውቀዋለሁ ወይም በዝና ስለሱ ሰምቻለሁ የሚል ፍለጋ። ጂምናዳስን የሚያውቅ ባይገኝ እንኳን መርካቶ ስለነበሩ ነባር የህንድ ነጋዴዎች፣ ስለ ባንያን ዝርያዎች አንዳች ነገር የሚነግረን አናጣም ብለን። የመናዊው ተወላጅ ሽማግሌ በአንድ ወቅት ብርቱ ነጋዴ ነበር። መርካቶን መርካቶ ካረጉ ሰዎች አንዱ ነበር። አሁን ቦታውን ለአዳዲሶቹ ለቋል። አሮጌ ዕቃ ሆኗል። ዕቃው አርጅቷል። ፋሽን አልፎበታል። ገዢ የለውም፣ ሻጭ የለውም። ግን በውስጡ ታሪክ አለው። እንደ አሮጌ ዕቃ ብዙ ፈጽሟል፣ ተፈጽሞበታል።
አባቱ በምኒልክ ዘመን የባቡር ሐዲድ ከዘረጉ ሙያተኞች መካከል አንዱ ነው። ከኤረር እስከ ወለንጭቲ ኮንትራት ወስዶም ሰርቷል። ሽማግሌው አብዱልመኒ አብዱልጀኒ ይባላል። መርካቶን ያነቃቋትና የሀገሩ ተወላጆች እንዳልሆኑ ይናገራል። የህንድ ነጋዴዎች ቁጥር ጥቂት ነበር በሱ ዘመን። እነዚህ ህንዶች አመጣጣቸው ከኤደን ነበር። ዕቃዎቻቸውን በግመል እየጫኑ ይመጡ እንደነበር ነገረን። ህንዶቹ ለአረቦቹና ለአርመኖቹ ዕቃ አቅራቢም ነበሩ። ይዘው ይገባሉ፣ ይዘው ይወጣሉ። የአሁኑ ሶማሌ ተራ ተክለ ሃይማኖት ከፍተኛ ክሊኒክ አካባቢ ያኔ ዕቃ የሚጭኑ ግመሎች ይታሰሩበት እንደነበር አወጋን። እነዚህ የውጭ አገር ሰዎች እንደ ልባቸው ሲሸጡ፣ ሲለውጡ፣ ሲጠቅሙ፣ ሲጠቀሙ ቆዩና የሶሻሊስት ስርዓት ወደ ኢትዮጵያ ሲመጣ የውጭ ዜጎች ወጥተው ተወላጆቹ ተጠቃሚ ይሁኑ በሚል ሰበብ ጓዛቸውን ጠቅልለው እንዲወጡ ተገደዱ። የመናዊው ሽማግሌ ከሀገር ውስጥ ሰዎችም አደሬው፣ የአስመራ ትግሬውና የሶዶ ጉራጌው በንግድ ሥራ ቀዳሚነቱን ይዘው ስራውን አስፋፉ። መርካቶ የነበሩ ህንዶች ሽቶ፣ ዕጣንና ጨርቃጨርቅ ይሸጡ እንደነበርም ትዝ ይለዋል። ጂምናዳስን ግን አውቀውም፣ ስሙንም አልሰማሁ፣ ወላሂ አላቀውም። አብዱልመኒ የሚያውቀው ይህን ነው። ሌላ ማን ሊነግረን ይችላል? ብርሃኑ ሰሙ እጁን ሸሚዝ ኪስ ውስጥ ሰደደ። ማስታወሻ የያዘበትን ወረቀት አወጣ። በወረቀቱ ላይ መረጃ ያቀብሉኛል ብሎ ያመነባቸውን ሰዎች ስም ይዘዋል። ሌላ ቦታ ሄድን። እዚያው መርካቶ የሆነ አሮጌ ህንፃ ላይ ከስር ልብስ ሰፊዎች፣ ከላይ መኖሪያ ቤት፣ የሆነ ዋሻ ነገር፣ ባህታዊ ማደሪያ የሆነው ዘንድ የፈለፈለው የሚመስል ዋሻ። እዚህም ታሪክ ነጋሪ አለ። አንድ የአረብ ሽማግሌ። የአጋጣሚ ነገር ሆኖ ይሄም አረብ እንዴት ውላ እንዳደረች በቲቪ እያየ ነበረ መደብ ላይ ተቀምጦ። ዘንድሮ አረብ አልሆነለትም አለቀ አለን ባዘኔታ። ቀይ ነው ብስል ቀይ። ቤት ውሏል። ብዙ መራመድ የማይችልበት ዕድሜ ላይ ደርሷል። እንደዚህ ሰው ግምት ህንድ እንደ አረብ አይደለም። አማርኛም ሆነ እንግሊዝኛ ቋንቋ አያውቅም፣ ከሰው አይግባባም። በሰው ላይ በቀላሉ እምነቱን አያሳድርም። ይጠራጠራል፣ እየተሰለለ ይመስለዋል። አጥብቆ የሚጠይቀውን ይጠላል። እንደ አረብ አይደለም፣ አረብ ነፃ ነው አለን። ይህ አረጋዊ ከሚኖርበት ቤት ፈንጠር ብሎ ባንያን ተራ ነበር የሚባለው። አሁን ፈርሷል፣ ተደምስሷል። ሁነኛው መራ ሽቶ መሸጫ ፊት ለፊት ህንዳውያኑ ነጋዴዎች ነበር የሚሸቅጡበት። እነ ጂምናዳስ ነበሩ ጣቃ እየቀደዱ ለሚቸረችሩ ሀበሾች በጅምላ የሚነግዱበት። ግን በእነዚህ ሰዎች ላይ አልደረሰባቸውም። እንዴት ያለ ጓደኛ ያለኝ መሰለህ! ስለ ህንዶች ማቀው ነገር ማቀው ሰው የለም። አጃኢብ ነው። ብዙ ነገር ነግሮኛል። የልብ ወዳጄ ነው። አድራሻውን ብሰጣችሁ ጥሩ ነበር፣ ግን እስካሁን አይኖርም። ካየሁት 6 ወይም 10 ዓመት ይሆናል። ጠፋ። ቢሞት ነው እንግዲህ። ፈገግታዬ መጣ። ልብ ወዳጅ ሆነው አልኩ ለራሴ። ሌላ ቦታ ሌላ ሰው ጋር። ይህኛው ደግሞ ጂምናዳስን በአካል ባውቀውም ስለሚያውቀው ሌላ ባንያዊ የመርካቶ ነጋዴ ታሪክ አጫወተን። አያችሁ፣ ሰውየው እዚህ እኔ ሱቅ ጎረቤት ነበር፣ ጣቃ ጨርቅ የሚሸጠው ጎበዝ ነበር። አይናችን እያየ ከበረ፣ ተለወጠ። በኋላ ከአንድ ሴት ጋር ለካስ በስውር ወዳጅነት መስርቶ አርግዛ ወልዳለት ኖሯል። ከወለደችለት በኋላ አይኑን ይዞ ጠፋ። ያቺ ሴት ሀበሻ ናት። አጠያየቂያ እዚህ ሱቁ ድረስ መጣች። በእነሱ ባህል ከነገዳቸው ውጪ ነውር ነው። ከሀገራቸው ሴት ውጪ ከሌላ ሰው አይደለም መውለድ፣ አልጋ ላይ መውደቅም ነውር ነው። እንዳዩ ደግሞ ሚስት አለችው። ይችን ደብቆ ነው የወሸማት። ስጦታም ገንዘብም ሲሰጣት ቆየና ምክንያቱን አናቅም፣ ያው ነገሩ ባዋጣ ይሆናል። እሷንም ልጁንም ተወ። ሴቲቱ ምኗ ሞኝ ነው መጣችና ጮኸችበታ፣ ዛተችበታ። እኛም ጉዱን ያወቅንበት ይሄኔ ነው። ከዚያ በኋላ ቀልቡ ተገፈፈ፣ ሚስጥሩ ወጣበት። ሚስቱ ጆሮ እንዳይደርስ ሰጋ። በኋላ ያው አበሻ ተንኮለኛ ምቀኛ ምናምን አይደለም፣ ደካማ ጎንን የምትፈራውን ነገር ካወቀ እንቅልፍ አስወስድህም። እና በንግድ የሚቀናቀኑትና ይህን የሚያውቁ ሚስቱንም ልጆቹንም የሚያውቁ የኛ ሰዎች ባንያዩን አሳቀቁት። በኋላ ከስራው ተዳከመ። ብዙም አልሰነበተ። በርካሽ ዋጋ ሱቁን ለተቀናቃኞቹ ሸጠ። አውቆ ነው፣ ሆን ብሎ ነው። ጉቦ እንደተከፈላቸው ቁጠረው። የገባሁበት ገብተው ይረብሹኛል ብሎ ስለፈራ በሱ ቤት ውለታ ማስቀመጡ ነው። ጥሎ ወጣ። በኋላ አላየ ነው። በተረኩ ውስጥ ጂምናዳስን፣ በጂምናዳስ ውስጥ ደግሞ ያደኔ ቲባን ያየሁ መሰለኝ።
እናቱ ግን ምን ተማምና ነው ወደ አዲስ አበባ የላከችው? በትክክል ልጄን ላኪልኝ ላስተምረው ብሏታል? ወይስ ብቻዬን ለምን ልሰቃይ ብላ በክህደቱ ተናዳ አፍንጫው ስር እንዲወረወርለት አድርጋ ይሆን? ወይስ አባትየው ልጁን ላኪልኝ ካለ በኋላ እሱ በስውር ማግባቱን በማያውቁ ሰዎች መሃል ከልሎ ሊያስቀምጠው አስቦ ነጋዴዎቹ ግን በነ ግርማ ፊት አጋልጠው ስለሄዱ በዚህም ተናዶ ትዳሩን ለማዳን ሲል ክዶና ዘራፍ ብሎ ይሆን? በዓሉ ወደ ከተማ ከወጣ በኋላ ወደ ገጠር ሳይመለስ ብዙ ዓመታት ቆይቷል። ለ25 ዓመታት ያህል መሆኑ ነው በግምት። በእነዚህ ዓመታት ውስጥ ከሱጴ ቦሮ እሱም ብሎ የመጣና የጎበኘው የለም፣ እናቱም ጭምር። እሱም ካደገ፣ ከተማረ፣ ስራ ከያዘ፣ ትዳር ከመሰረተና ልጆች ከወለደ በኋላ እናቱን ጥየቃ ገጠር የተመለሰው። እነዚህ ዓመታት ግን ባዶ እንደነበሩበት መገመት ይቻላል። የወላጅ ፍቅር የተራበባቸው ዓመታት። አንዴ ከተገናኙ በኋላ ግን ክንፉን እንደሚያድስ ንስር ወዳጅነታቸው ማበብ ጀመረ። ይደግፋቸው ያዘ። ሀገር ውስጥ ያልመሰለ አንድ የህንዶች ቤት አለ። እዚህ ቤት ደጅ ስትደርሱ በቤቱ የበር ክፈፍ ላይ የተንጠለጠለ ነገር ይታያችኋል። ጌጥ አይደለም፣ ጌጥ እንዳልሆነ አውቃለሁ። እምነት ነው። ባለቤቶቹ ቢጠየቁም ያብራሩት አቃቢ የሆነ ነገር። አምስት ሚጥሚጣ ቃሪያዎች፣ ትናንሽ ቀይ ቃሪያዎች በቀጭን ሲባጎ ተንጠልጥለው አየሁ። አጠገቡ የልጆች መጫወቻ የመሰለ ትንሽ ደወል አለ። እዚህ ቤት የምትኖር ጃላ የምትባል አንዲት ኮረዳ አገኘንና ለምን እንደመጣን ነገርናት። የጂምናዳስን ስም አነሳንባት፣ የበዓሉን ስምም አከልንበት። ይገርማል። እኛ የነገርናት ከአባቷ ወይም ከአያቷ ጋር እንድታስተዋውቀንና እነሱ ደግሞ የሚያውቁትን እንዲያሳውቁን ነበረ። የቤቱ ባለቤት ሁነኛው መራሽቶ መሸጫ ሱቅ አካባቢ ሱቅ እንደነበራቸው ሰምተናል። እደግመዋለሁ፣ ይገርማል። ልጅቱ ሁለቱንም በዝና ታውቃቸው ኖሯል። ጂምናዳስ የአያቴ ጉደኛ፣ ጓደኛ ማለቷ ነው፣ ነበር። ሁለቱም ሱቅ ነበረ መርካቶ። አያታችን ድሮ ሐረር ነበረ፣ ሐረር ነጋዴ። አፄ ኃይለ ሥላሴ ከሐረር አዲስ አበባ ሲመጡ ብዙ ህንድ መጣ እዚህ ሀገር። ጂምናዳስ እዚያ ነበረ አልነበረ አላውቅም፣ ግን የአያቴ ጉደኛ ነበረ። እኛ አናቅም፣ አያቴ ያውቃል። አያቴ አሁን የለም ሞቷል አለችን ተኮላትፋ። እዚያው ፒያሳ ያለ ሌላ የህንድ ደም ያለበት ሰው ደግሞ በዓሉ የህንድ ደም እንዳለበት እናውቃለን፣ isolated ሆኖ እንዳደገም እናውቃለን። ኢትዮጵያ ውስጥ ከውጭ ለተዳቀለ ሰው ክብር አይሰጥም አለን። ስለ ጂምናዳስ የተሟላ መረጃ ለማግኘት ዘመኑ ብዙ ሆኗል። ወደ ህንድ ኤምባሲ እንዳንሄድ ኤምባሲው ያኔ አልተቋቋመም። ህንድም በእንግሊዝ ግዛት ስር ነበረች። ያኔ ማህተመ ጋንዲ እየታገለላት ነበር። አንድ ሁለት ነገር መገመት ይቻላል። ጂምናዳስ የመጣው ቀጥታ ከህንድ አይመስለኝም፣ ከአስመራ ወይም ከሐረር ወይም ከኤደን እንጂ። በዘመኑ አዲስ አበባን የያዟት ህንዳውያን ማለትም ባንያውያን አመጣጣቸውም ከነዚህ ስፍራዎች እንደነበር ነው በቃልም በጽሁፍም ያገኘኋቸው መረጃዎች የጠቆሙኝ። በዓሉ አዲስ አበባ መጣ ጊዜ መጥቶም ጉለሌ ግርማ ወልዴ ቤት መኖር ከጀመረ በኋላ ከአባቱ ከጂምናዳስ ጋር የነበረው ግንኙነት የሻከረ ነበር። አልፎ አልፎ ካልሆነ በቀር ከአባቱ የሞራልም ሆነ የገንዘብ ድጋፍ አያገኝም ነበር። ጉለሌ እንደ ሱጴ ባትሆንም አየሯ ቀዝቃዛ ነበር። በዓሉ ከዚያ ወደ አዲስ አበባ ሲመጣ ከአየር ለውጥ የተነሳ ብዙ የተቸገረ አይመስለኝም። ጉለሌ ወፎች ያፏጩባታል፣ ነፍሳት ያንሳርሩባታል፣ አራዊት ይጮሁባታል። ጉለሌ እንደ ሱጴ ተፈጥሯዊ ናት። ድንግልናው አልተገረሰሰም። በዓሉ ከሱጴ ጓደኞቹ ጋር ያደርግ እንደነበረው ጉለሌ ገብቶም የዋና አምሮቱን ከመወጣት አልተቆጠበም። ያልተለመደ ነገርም አየ። ከጓደኞቹ ጋር ሆኖ ከሲኔማ ጋር ተዋወቀ። የሚያውቁት እንደነገሩኝ ታርዛንን አይቶ አይጠግብም። ደጋግሞ ተመልክቶታል። ፊልሙን ለምን በቀላሉ ሊወደው እንደቻለ አላውቅም። በየትኛውም የልጅነት አእምሮ ሲታይ በቀላሉ በልቦና ሊቀረጽ የሚችል ስለሆነ ይሆናል። ጠዋት ተነስቶ ጓደኞቹን አስከትሎ ወደ ጉለሌ ጫካዎች ያመራል። እንደ ታርዛን እንሁን እያለ ዛፍ ላይ ይወጣል። ታርዛን የሆነውን ሁሉ ሆኖ ሊያሳያቸው ይቸኩላል። ታርዛን ቤተሰቦቹ የተለዩት በአካልም በመንፈስም የማይዛመዳቸው ዝንጀሮች አግኝተው ያሳደጉት ሰው ቢሆንም እንደ ዝንጀሮዎች አድጎ ከዛፍ ዛፍ የተንጠለጠለ የሚኖር፣ ከተለየ ዘር በመወለዱ ስሜቱ የሚዋዥቅበት ታዳጊ ነው።